ምንም እንኳን አንዳንዶች ስኬትና ገንዘብ ሁልጊዜም ጥንድ ሆነው አይሄዱም ቢሉም፣ እውነታው ግን አብዛኛው ማህበረሰቦች ስኬታማ መሆንን ከሀብት ጋር ያዛምዳሉ። በህይወታችን ቢያንስ አንድ ጊዜ ፎቶአችንን በፎርብስ መጽሔት ላይ ሽፋን ላይ ማግኘት ህልም እንዳለን እናውቃለን። በሆነ ልዩ ቦታ ላይ በዓልን ማሳለፍ ወይ ጊዜ ማሳለፍ። ብዙ እንሰራለን፣ ግን አሁንም በቂ ገንዘብ የለንም። ችግሬ ምንድን ነው? ይህ እንዳለ ሆኖ ከዚህ በታች የተዘረዘሩት አንዳንድ የተሳካላቸው ሰዎች እንግዳ ልማዶች ናቸው። ለእኛ መነሳሻና ብርታት እንደሚሆኑ ተስፋ እናደርጋለን። ከዚያ ራሳችንን ለመጥቀም የቅርብ ጊዜ እቅዶቻችንን መለወጥ እንችላለን። ለመኖር በምንሰራው ነገር መደሰት ስኬታማ የመሆን መሰረት ነው። ሌላ ማድረግ ያለብን ነገር አለ። አሜሪካዊ ደራሲ ቶም ኮርሌ የድሆችና የበለጸጉ ሰዎችን ልማዶች በማጥናት ከ5 ዓመት በላይ አሳልፏል። ይህ ቪዲዮ ጥቂት መደምደሚያዎችን ያቀርባል። ከዚህ በታች ስኬታማ ለመሆን በህይወታችን ውስጥ ምን መለወጥ እንደምንችል የሚያሳዩ ስድስት ምሳሌዎችን ማግኘት እንችላለን። አንደኛ፣ የበለጸጉ ሰዎች ከስራ 3 ሰዓት በፊት ቀድሞ ይነሳሉ። ቀደም ብሎ ከእንቅልፍ መነሳት ቀናችንን ያረዝማል። የተመጣጠነ ቁርስ ለመብላት፣ ቡና ለመጠጣት፣ ትንሽ የአካል ብቃት እንቅስቃሴ ለማድረግ እና ራሳችንን ለመንከባከብ 3 ሰዓት በቂ ጊዜ ነው። አእምሯችንን ሆነ አካላችንን እንድናጸዳ ሊረዳን ይችላል። በረጅም ጊዜ ውስጥ ፍሬያማ ይሆናል። ለሁሉም መልእክቶቻችን ምላሽ ለመስጠት ተጨማሪ ጊዜ እናገኛለን። ይህን ጊዜ በብቃት የምናሳልፍባቸው ብዙ መንገዶች አሉ። ሁለተኛ፣ ቲቪ በመመልከት ጊዜያቸውን አያባክኑም። በኢንሳይደር ስታቲስቲክስ መሰረት 23% ስኬታማ ሰዎች በመደበኛነት የእውነታ ትዕይንቶችን ወይንም ቲቪን በቀን ከአንድ ሰዓት ባነሰ ጊዜ ይመለከታሉ። ስለዚህ ትርፍ ጊዜያቸውን እንደ የአካል ብቃት እንቅስቃሴ፣ ሩጫ፣ ዋና እና ሌሎች የአካል ብቃት እንቅስቃሴዎችን ለማሳለፍ ይሞክራሉ። ተጽዕኖ ፈጣሪ ሰዎች ለጤንነታቸውና ለአካላቸው እና ለካሎሪ አወሳሰዳቸው በጣም ያስባሉ። ምክንያቱም ጥሩ ጤና በስኬት ላይ ተጽዕኖ ስለሚያሳድር። በራስ የመተማመንን የአእምሮ በጥሩ ሁኔታ የተያዘ አካል ውጤት ነው ብለው ስለሚያምኑ ነው። ሆኖም ግን ጠንካራ ፍላጎትና ይህ የህይወት ፍልስፍና ብቻ አይደለም። ስኬታማ ሰዎች አንዳንድ ጊዜ በቀን ውስጥ በጣም ስራ ስለሚበዛባቸው የቲቪ ቻናሎችን ለማገላበጥ ጊዜ የላቸውም። ሶስተኛ፣ አያነቡም። ስኬታማ ሰዎች በጣም ያነባሉ፣ ነገር ግን በአብዛኛው የሚያተኩሩት ለራሳቸው እድገት አጋዥ በሆኑ ርዕሰ ጉዳዮች ላይ ነው። ስለ አይንስታይን አንጻራዊነት ንድፈ ሐሳብ የተወሳሰበ ሳይንሳዊ መጽሐፍ መሆን የለበትም። የእነሱን ምሳሌ ተከተሉ። ሀብታሞች ስለ አስደሳች ጉዳዮች ብዙውን ጊዜ ከስራ ቦታቸው ጋር የተገናኙ ጽሑፎችን እያነበቡ ነው። በማንኛውም ጊዜ ለመማር ይጓጓሉ። አዳዲስ ክህሎቶችን በመማርና ስለ ዓለም ያላቸውን እውቀት በማስፋት ጊዜያቸውን የሚያሳልፉት በእነዚህ ነው። አራተኛ፣ ስኬታማ ሰዎች ሎተሪ አይጫወቱም። ከገንዘብ ችግር ጋር የሚታገሉ ከ77% በላይ የሚሆኑት የቋሚ ቁማር ሰለባ ናቸው። ሀብታሞች እና ታዋቂ ሰዎች የወደፊት እጣቸውን የሚወስኑት እድል አይደለም ብለው ያምናሉ። ይልቁንም የታሰበው የህይወትና የድርጊት መንገድ ነው። ስኬታማ ሰዎች የህይወት መንገዳቸውን የሚወስኑት እነሱ መሆናቸውን ያውቃሉ። በዘፈቀደ የተመረጡ ስድስት ቁጥሮች አይደሉም። ከመዝገበ ቃላታችሁ ውስጥ እንደ መጥፎ እድል፣ ሎተሪ፣ እምነት ያሉ ቃላቶችን ለማውጣት ሞክሩ። ከስራ ጉዳይ ጋር በተያያዘ ቅሬታችሁን አቁሙ። በሌላ አነጋገር ሀብታም ሰዎች የአሜሪካ ህልምና ስኬት ከየትኛውም ቦታ እንደሚመጣ አያምኑም። ነገር ግን በቁማርና በአደጋ መካከል ያለውን ልዩነት ጠንቅቀው ያውቃሉ እና ያንን ሁለተኛውን ሀሳብ ከችግር ይልቅ እንደ ፈታኝ አድርገው ይቆጥሩታል። አምስተኛ፣ ዝም ይላሉ። ንግግር ብር ነው፣ ግን ዝምታ ወርቅ ነው። ስኬታማ ሰዎች ስሜታቸውን ይቆጣጠራሉ። እያንዳንዱ ስሜት ወይንም አስተያየት በአደባባይ መገለጽ እንደሌለበት ያውቃሉ። በጣም ብዙ ስሜቶች የግል ግንኙነቶችን ብቻ ሳይሆን በንግድ አውታረ መረብ ውስጥ ያሉ ፍላጎቶችንም ሊያበላሹ እንደሚችሉ መገንዘብ ይኖርባቸዋል። በንግድ አካባቢ ውስጥ የግል አስተያየቶቻችሁን ከመግለጻችሁ በፊት ከማንና ከየት ጋር እንደምትነጋገሩ እርግጠኛ ሁኑ። የመጀመሪያ እይታችሁን ለመፍጠር ያላችሁን አንድ እድል አስፈላጊ ባልሆነ ነገር አታበላሹት። የስኬታችሁ ትልቁ የስሜት ጠላት ኪሳራን መፍራት ወይንም ስህተትን መስራት ነው። ችግሩን ለመቋቋም በጣም ጥሩ መንገድ የጭንቀት ስሜቶችን ወደ አዎንታዊ ስሜቶች በመቀየርና በድርጊት መምታት ነው። እውነቱን ለመጋፈጥ ጊዜው አሁን ነው። አደጋና ስህተቶች የሰው ልጅ ተፈጥሮ አካል ናቸው። ስኬታማ ለመሆን ከፈለጋችሁ አዳዲስ ሰዎችን ለማግኘት ፍርሃታችሁን መታገል አለባችሁ። በግልጽ እንደሚታየው፣ ጥናቱም እንደሚያሳየው ኔትወርክ እና በጎ ፈቃደኝነት ስኬታማ ለመሆን ትልቅ ጠቀሜታ አላቸው። ሆኖም ግን ጠቃሚ ግንኙነቶችን ማድረግ አስፈላጊ ነው። አስፈላጊው ብዛት አይደለም፣ ነገር ግን ጥራቱ ነው። ስድስተኛው፣ ይተነፍሳሉ። በእርግጥ ይህ እንግዳ ሊመስል ይችላል፣ ግን አይደለም። በትክክል እንዴት በንቃተ ህሊና መተንፈስ እንደምትችሉ ታውቃላችሁ? ሀብታም ሰዎች በጤናቸውና በአካላቸው ላይ እንዲያተኩሩ ብዙ አስተያየቶችን ይሰጣቸዋል። ምክንያቱም ስኬት ብዙም ደስ የማይል አስቀያሚ ጎን እንደሚያመጣ ስለሚያውቁ። በዕለት ተዕለት ጥድፊያ ወቅት እዚህ እና አሁን የመሆን ግንዛቤ በጣም አስፈላጊ ነው። በዚህ የትራፊክ መጨናነቅ፣ የሱቅ ወረፋ ወይንም በአሰልቺ ስብሰባ ላይ ተጣብቀዋል። ግን አሁንም ለነገ መጨረስ ስላለባቸው ስራ ነው የሚያስቡት። በአተነፋፈሳችሁ ላይ አተኩሩ፣ አንብቡ እና ጭንቀትን እንዴት መቋቋም እንዳለባችሁ ተማሩ። ስኬት በስራ ላይ የተመሰረተ መሆኑን አስታውሱ፣ ግን በግልና በቤተሰብ ህይወት ላይም ጭምር።